ይለኛል። አብርሃም ይኸውልህ፣ አብርሃምን አግኝተን ሩታን ይዘን ነው
እንኳን ይኸውልህ ሙቢ እሺ በለኝ። ስማኝ፣ አንተም በማታውቀው ሀገር እዚህ ከምትንከራተት ድጋሚ ስልክህንም ከምታስበላ
ማለት እኔ ድምፁን ሰምቼ ሰላም ነው ምናምን ካለኝ ነው የምሄደው እንጂ አልሄድም
እኮ። ስማኝ፣ ያው ድምፁን አሰማሃለሁ።
ሰላም ከሆንክ ችግር የለውም። ሩታም ደህና ከሆነች ምንም
ሁላችንም ደህና ነው። አትጨናነቅ። እሺ።
እሺ አብርሽ፣
እንገናኛለን ሙቢ። እሺ አትጨናነቅ። ተመለስ ወደ ቡታጀራ።
እሺ እሺ፣ በቃ በሰላም ነው። እሺ እጠብቃችኋለሁ።
እሺ ሙቢ።
እሺ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ ያለን ክብሩ ይስፋው መድኃኒዓለም፣ እናንተም በያላችሁበት ሰላም ጤና ይግባ ወደ ቤታችሁ እላለሁ። እንግዲህ ዛሬ ወደ እናንተ ብቅ ብያለሁ ማለት ነው። እንግዲህ ብቅ ያልኩበት ምክንያት ለአብርሽ ብሎ የጠፋው ወንድሜ ሙቢ ዛሬ ጠዋት ተገናኝተናል። በጣም ነው ያሳቀኝ። ምንም በማያውቀው ሀገር እዚህ መጥቶ ሲንከራተት ነበር። 3 ቀን ነው 4 ቀን ሞላው ከመጣ እና ተንከራቶ ተንከራቶ ከኔ ጋር ተገናኝቷል። በስተመጨረሻ ከሙቢ ጋር ጠዋት ነው የተገናኘ ነው። እንግዲህ ቤተሰቦች ከሙቢ ጋር ከተገናኝተናል። እናንተም ሙቢ የት ገባ፣ ሙቢ የት ውጦታል ምናምን እያላችሁ ነበር comment ላይ። እናንተም ሙቢ የት ጠፋ comment ላይ የት ጠፋ የት ገብቶ ነው እያላችሁ ነበር። ለዛ ነው ይሄ ቪዲዮ ልሰራላችሁ ወደ እናንተ የመጣሁት። ሙቢን ላሳያችሁ ነው። የትም አልጠፋም፣ የትም አልገባም። ከኔ ጋር ተደዋውለን ጠዋት አግኝቼዋለሁ። እና እንግዲህ ቤተሰቦች እዚህ እሱ መጥቶ እየተንከራተተ ነው። እዛ እናቱ አለች፣ ወንድሙ አለ እና ብዙ ነገር ስላለ መሄድ አለበት ሙቢ። ሂድ ብዬው አልሄድም ብሎኛል። እስቲ ትንሽ አሁን ካሜራ አቅርቤለት ሂድ ስለው ምናልባት ለእናንተ ከታዘዛችሁ ብዬ ነው። ሙቢንም ጠርቼዋለሁ፣ እየመጣ ነው። እንግዲህ ቤተሰቦች የጠፋበትንም ምክንያት ይነግረናል፣ ለምንም እንደመጣ ይነግረናል። ለእኔ አብርሃምን ልፈልግ ነው ብሎኛል። ሌላ ነገር አለ መሰለኝ ቤተሰቦች፣ በዚህም አጋጣሚ ይነግረናል ምን እንዳለ። እና ቤተሰቦች ሙቢን ሂድ እለዋለሁ። ትንሽ እናቱ አለች እዛ፣ ወንድሙ አለ፣ ብዙ ነገር ስላለ የራሱ family ስላለው እዚህ መቀመጡ ይከብዳል ትንሽ። ያው ጠዋት ሂድ ብዬው ነበር፣ ግን ሀይሚ ቃል ገብቼላታለሁ አብርሽን ይዤው እመለሳለሁ ብያታለሁ እና እሷ ላይ ለእሷስ ምን እላታለሁ ምናምን እያለኝ ነበር። እንግዲህ አሁን አስጨንቀዋለሁ። ገብቷቸዋል ቤተሰቦች። እዛ እናቷ አለች፣ ወንድሟ አለ፣ ትጨነቃለች። እና አብርሽ እንዳያችሁት ነው፣ ምንም አልሆነም። የሆነ ነገር ቢሆን እሺ ቢሰቃይም normal ነበር፣ ግን ምንም አልሆነም። አብርሽም የሙቢ እዚህ መቀመጥ ድካም ነው እንጂ ትርፍ የለውም እና ለዛ ስለሆነ ይሂድ። እኔና ኤሉ እስቲ ያው የተቻለን ነገር እየሞከርን ነው። ካሁን በኋላ ምን ሞክራለን አብርሽን ለማግኘት። እንግዲህ ተደብቆ የትም አይቀርም፣ እንደርስብሃለን ወንድሜ። ወይም ያለበት ቦታ ንገረን፣ ስለ ፈጣሪ ስለ ፈጣሪ ወንድሜ አብርሽ ያለበት ቦታ ንገረን፣ እንምጣ። ካልነገርከኝም ግን እደርስብሃለሁ። ያው ምን አለ በሉ ቤተሰቦች፣ እደርስበታለሁ። የት እንዳለ አጣርቼ እደርስበታለሁ። እና እንግዲህ ቤተሰቦች ሙቢን ጠርቼዋለሁ፣ እየመጣ ነው። እምቢ ብሎኛል፣ አልሄድም ብሎኛል። አብርሽን ሳላገኘው አልሄድም ብሎኛል። ግን ያው ያለው ነገር ለማስረዳት ሞክራለሁ። ቅድም አስረድቼዋለሁ። አሁንም እስቲ ለማስረዳት በእናንተ ፊት ለማስረዳት ሞክራለሁ። ይህንን ቪዲዮ የሰራሁላችሁ ሙቢን እናንተን ለማሳየት ነው። የትም ጉድጓድም አልገባም፣ አዲስ አበባ ላይ ያለው። እንግዲህ ወደ ቡታጀራ ልሸኘው ነው ዛሬ እሺ ካለኝ። እና ቤተሰቦች ሙቢ እንደውም ማለት ነው ከኔ ይልቅ እሱ ነው ቀድሞ አዲስ አበባ የመጣው። የአብርሽ ነገር አሳስቦት በቃ ወንድሜን ልፈልግ ነው ብሎ ከኔ ይልቅ እሱ ነው ቀድሞ የመጣው። እንደውም እኔ እሱ ከመጣ ከአንድ ቀን ነው ከሁለት ቀን በኋላ ነው የሄድኩት አዲስ አበባ። እና እንግዲህ ቤተሰቦች በዚህ አጋጣሚ ሙቢዬ የኛ ወንድም በጣም እናመሰግናለን። ብቻ እኔ ስለ አንተ ብዙ ነገር አውርቼ አልጠግብም። የሆነ ትሁት ነህ፣ የዋህ ነህ፣ ሰውን ታምናለህ። በዚህ ጊዜ ሰውን ማመን ከባድ ነው። አንተ ግን ሰውን ታምናለህ እና እግዚአብሔር አምላክ ማለት ነው ያሰብከውን እቅድህን ሁሉ ነገር ያሳካል እላለሁ። እንግዲህ የየዋሆች አምላክ እሱ ይፋረድልህ እላለሁ። እንግዲህ ቤተሰቦች ለሙቢ ቃል የለኝም ከዚህ በላይም ብለው ደስ ይለኛል። በጣም መወደው ልጅ ነው። በጣም መወደው ማከብረው ደስ የሚለኝ ልጅ ነው። የሆነ ዝም ብዬ እሱን ሳየው ራሱ ስቃለሁ፣ ሳቂ ነው የሚመጣው። እና ቤተሰቦች በቃ እናንተም እንደዛ እንደኔ ስሜት እንደሚሰማችሁ ተስፋ አደርጋለሁ። እና ቤተሰቦች በተረፈ እንደውም ማለት ጠዋት ሙቢ ቁርስ እየበላን ሲነግረኝ እዚህ ጠፍቶ ነበር፣ አዲስ አበባ ጠፍቶ ነበር። ያው መንገዱ በጣም ዝብርቅርቅ ያለ መንገድ ስለሆነ እንኳን ለሱ ለነዋሪው ራሱ አዲስ አበባ ተወልዶ ለሚኖር ሰው ራሱ አስቸጋሪ ነው። አንዳንድ ሰዎች እንደውም ከሰፈር አይወጡ። እሱ መጥቶ ጠፍቶ ነበርና ስልኩን ራሱ ተበልቶ ነበር። ሌላ ሰዎች ነው ያስመለሱለት። ስልኩ ራሱ አዘርፈው ነበር ሙቢ። በዚህ አጋጣሚ ሙቢ ሁለተኛ ብቻህን አዲስ አበባ እንዳመጣ አይደለም ስልክህን ራስህን ትዘረፋለህ። እንደ ቡታጀራ አይደለም። ስልኬ ተዘርፌ ነበር ምናምን ሲለኝ ማለት ነው በቃ በሳቅ ነው የሞትኩት። እኔ ከዚህ በፊት አዲስ አበባ መጥቼ ወደ ሶስት ስልክ ወደ ስልክ ተበልቻለሁ አውቀዋለሁ። በጣም ሌባም አለ እንደዛውም ብዙ ነገር ስላለ አዲስ አበባ ላይ አንዳንዴ ይከብዳል። አዲስ አበባ ራሱ መኖር ሳስበው እና አሁን ደግሞ የሆነ የሚያፈዙትም ነገር አለ፣ ነካ ነካ አድርገው የሚያደርጉትም ነገር አለ። ሙቪ እሱ ነገር ነው መሰለኝ ያስነኩት። ብር ትንሽ ብር ተዘርፏል። ያው ስልኩን ግን አስመልሰውለታል። እኔ ጋር ራሱ የደወለው ማለት ነው ብሩ ሲዘረፍ ነው። ከጨረሰ በኋላ ኤፊ የት ነህ? አረ ሙቢዬ ሙቢዬ በጣም አዝናኝ ሰው ነው፣ ቀልደኛ ወጥቷል ግን። እና ቤተሰቦች ከኛ ጋር ሁኑ። ሙቢን እየጠበቅኩት ነው እና ብየዋለሁ። እና ሲሸኘው እሺ ካለኝ እሸኘዋለሁ፣ እሺም ካላለኝም እሸኘዋለሁ። እና ከኛ ጋር ሁኑ፣ ሙቢን እንጠብቀው።
በህይወት እስካለህ ልትሳሳት ልትወድቅ ትችላለህ። ሰዎች ላይቀበሉ ይችላሉ፣ ወይም ሀሳብህን ላይረዱ፣ ቦታ ላይሰጡ ይችላሉ። በእጅህ ላይ ያለውን ሙሉ በሙሉ አመድ ሆኖ ልታገኘው ትችላለህ። ሰዎች ሊጠሉህ፣ ሊያሙህ ወይም ስም ሊያወጡልህ አሊያም ሊስቁብህ ይችላሉ። በህይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆን ክፉዎች ይጠሉሃል። አዋቂ ብትሆን አላዋቂዎች ባዶነታቸውን ስለምገልጥባቸው አብዝተው ይጸየፈዋል። ብርሃናዊ ራዕይ ቢኖርህ የጨለምተኞችን ጨለማ ስለምታሳይ መኖርህ ያንገበግባቸዋል። ነፃ አውጪ ብትሆን ጨቋኞች ያሳድዱሃል። ምን አለፋ በዓለም ስትኖር በሙሉ ድምፅ ልትወደድም ልትጠላም አትችልም። ስለዚህ በየደረስክበት ሁሉ ልክ እንደ ውሃ ቅርጽህን አትቀያይር። ከምንም በላይ በፈጣሪ ፊት ትክክል ሁኑ። አንድ ነገር ልንገራችሁ፣ በህይወታችሁ ማንንም አትውቀሱ። ጥሩ ሰዎች ደስታን ይሰጧችኋል። መጥፎ ሰዎች ልምድ ይሆናችኋል። ክፉ ሰዎች ማስጠንቀቂያ ይሆናችኋል። ምርጥ ሰዎች ትዝታ ይሆናችኋል።
እና ቤተሰቦች ሙቢ መጥቷል። ይሄ ቀልደኛ ልጅ መጣ። አሃ ሙቢ ሙቢ
አንተ ማማረብህ አዲስ አበባ አዲስ አበባ ማማረብህ።
ሙቢ ወዜ ተመለሰ።
ካሜራ ይዘህ ነው የመጣው ዛሬ።
እኔ ከካሜራ ማን ጋር ነው እኮ የምንቀሳቀሰው
ነበር፣ ናፍቆኝ ነበር።
ቀልደኛው ሙቢ መጥቷል።
አይ ተውስ። እንዴት ናችሁ ቤተሰብ? ሰላም ነው ወይ? ያው ጠፍቼ ነበር። ያው በአንዳንድ ምክንያት ተመቸኝ አዲስ አበባ። አይ አዲስ አበባ አዲስ አበባ ተመቸኝስ። እንዴት ደግ ደግ ሰው መሰለህ
አዲስ አበባ።
ሰላም ነው። እንዴት ናችሁ? ናፍቃችሁ ነበር።
አሁን አዲስ አበባ እንዴት አያት ሙቢ?
አዲስ አበባ ደስ ትላለች በጣም ብሎ ሲያደርጉኝ ልንገራቸው
በጣም። ነገርኳቸው እንጂ እንዴ የመሰለ ወሬ ይደበቃል።
ነገርካቸው? ሰላም ነው አለኝ።
እሺ
እኔ ደግሞ ይኸው ሙቤ
አንተ ሀገር ሰላም ነው ብለህ
እንዴት ስለው ራሴን የት አገኘዋለሁ? እዚህ እንጨቆረር ሰላም ነው እኮ ነው ያልኩት። ሰላም ነው አለኝ። ሰላም ነው አልኩትና እንጨቆረር እኔ ራሴን አገኘሁት። አየዋለሁ፣ ማንም የለም።
ቆይ አይደለም ስልክ ያስመልሱ ልጆች ታውቃቸዋለህ?
ሴት ናት፣ እኔ አላውቃትም። እኔ ግን እሷን አመሰግናለሁ። ስልኬን ግን የመለሱት ንቀውት መሰለኝ። አይ ምንም እንደማይጠቅማቸው ሲያውቁ ነው መሰለኝ መለሱልኝ።
እኮ አይደለም፣ እንዴት አስመለሰችልህ?
አይ እንጃ አውቃለሁ አለችኝ። አውቃለሁ
አሃ ሚዲያ እነዚህ ቪዲዮ ላይ ምናምን ታውቃለች።
ሙቢ ነህ አይደል ምናምን ምናምን ብላ እሷን አመሰግናለሁ በዚህ አጋጣሚ። ላወሮቹ ግን ተመችታችኛል።
እሺ ብር ስንት ብር ነበር የተዘረፍከው?
ቶስ እኔ እዚህ ፈታ ልበታለሁ ብዬ ያመጣሁት ገንዘብ
አብርሃም ልፈልግበት የነበረ ብር ነው።
አብርሃም ቆይ ከሱ አወራርደዋለሁ ሂሳቡን እናገኘ እኔ አንተ ተዘረፍኩት።
እናገኘው ብቻ
አብርሃም አዶ ይኸውልህ እንትን ነው አውቶቢስ ተራ ነው የሚባለው።
አንተ በማታውቀው ሀገር።
አውቀዋለሁ እባክህ፣ የሆነ ጊዜ መተን አይደል?
እና የሆነ ጊዜ አንዴ ነው የመጣው አዲስ አበባ ነው። እንኳን አንዴ አይደለም አሁን እዛው ነዋሪ ብትሆን ራሱ ይምታታብሃል።
እኔ አውቀዋለሁ። አውቶቢስ ተራ፣ ፒያሳ፣
ፒያሳ፣ ሜክሲኮ፣
ሜክሲኮ ስንት ቦታ አውቃለሁ።
ይሄ እኮ ታዋቂ ታዋቂ ነው። ቲቪ ላይ ይተዋወቃል።
ኮዬ ፈጬ።
የእነ ሩታ ሰፈር፣ የ sister ሰፈር።
ኮዬ ፈጬ፣ ኮዬ ፈጬ ናት። ኮዬ ፈጬ።
ፈጬ ነው ኮዬ ፈጬ።
ኮዬ ፈጬ። እንደገና ደግሞ ሉካንዳ።
ጎበዝ ነው ቤተሰቦች ሸምድዶታል።
ቺቺኒያ ደግሞ ይባላልስ።
ቺቺኒያም አለ።
ይባላል አሉ።
አሉ ነው እንጂ አልሄድክም አንተ።
ቺቺኒያ እና አውቀዋለሁ። እና አውቶቢስ ተራ ወረድኩ። ከዛ ወረድኩና ሰላም ነው አለኝ። እንዴት ነህ ብዬ ሰላም ስለው
ገና ገና ከቡታጅራ መግባት ነው አዲስ አበባ።
አዲስ አበባ እንደገባው ውድም አደረገኝ። ገባው ሰላም ነው ሰላም ሲለኝ ሰላም አልኩት። እኔ እንጃ እንዴት እንደወሰደ አላውቅም። የለም ድንዝዝ አልኩኝ። በቃ ትፍታ አልኩት እና
አፈዘዙ። ወይኔ ወንድሜ።
አይ ስልክ እንኳን ዩቲዩብ እዚህ ነው። እዛ 90,000 ምናምን ደረስኩስ።
90,000 ገብተሃል?
አዎ 90,000 ገብተሃል።
90,000 ገብተሃል። እንዴ ሙቢና congra congra ወንድሜ።
100,000 እንገባለን።
እንዴ 90,000 ማ ከገባ በቃ።
90,000 ያለበት ስልክ አልወሰዱትም።
አልወሰዱትም።
ንቀውት ነው መሰለኝ መለሱት።
እግዚአብሔር ቀንቷል። ፈጣሪ
ተቀበለችልኝ አንዷ ወላሂ አላህ እና አመሰግናለሁ በዚህ አጋጣሚ እህቴ። እንግዲህ አሁን እያጨበጨብኩ ነው።
አሁን ማለት ነው ወደ ቁም ነገሩ ስንሄድ ያው እዛች ጋር ቤተሰቦች አሉ እንዳያቸው እና ሙብዬ ምን መሰለህ አሁን ማለት ነው አንተ ወደ ሀገርህ ከእናትህ ጋር ወንድምህ ጋር ገብቶሃል እዛ መሄድ አለብህ።
የለም አብርሃምን ሳናገኝ አልሄድም። አብርሃም ይኸውልህ አብርሃምን አግኝተን ሩታን ይዘን ነው
እንኳን ይኸውልህ ሙቢ እሺ በለኝ ስማኝ፣ አንተን በማታውቀው ሀገር እዚህ ከምትንከራተት ድጋሚ ስልክህንም ከምታስበላ ፈጣሪ ያተረፈልን ፈጣሪ
አሁን አልበላ አወኩስ ሰላም ነው ሲሉ እንዴት ነህ ምናምን ትላለህ።
አይደለም አይደለም፣ ፈጣሪ ያተረፈልን ነገር ይዘህ መሄድ ነው። ገብቶሃል? አገር ነው ቡታጀራ።
እኔ አብርሃምን ሳላገኘው እኔ ለሱ ብዬ አይደል እዚህ ድረስ መጥቼ።
ስማኝ ሙቢ አለ እንደ ጠዋቷ እንድትዳረቀኝ አይደለም። ይኸውልህ እኔ ሽማግሌ ይዤ የመጣሁት ይኸውልህ እኔ እሰጥሃለሁ፣ የመሳፈሪያ የሁሉም ነገር እሰጥሃለሁ።
ብር ነው ያለው። እሱ አያሳስብም። ግን አብርሃምን አግኝተን ሩታን ይዘን መደረግ ያለበት ነገር አስተካክለን ሁሉንም ነገር ቦታ ቦታ አስገብተን
ስማኝስ፣ እሱ በስልክ የምንጨርሰው ነገር ነው። እኔና የሉ የለም እሱ ነገር እያፈላለግን ነው። አብርሃም የት እንዳለ እያፈላለግን ነው። ስለዚህ አንተ የለም ችግር የለውም።
አይ እኔ
ለኔ እሺ በለኝስ ሙቢ እሺ በለኝ
ኤፍሬም፣ እኔ የመጣሁበትን ነገር አስተካክዬ ቦታ ቦታ
እኮ አሁን ማለት ነው። ይኸውልህ ስማኝ፣ ማስተካከል ቢቻል ኖሮ እኮ አስተካክለህ ብትሄድ ደስ ባለኝ ነበር። ግን እዚህ ማለት ነው በጣም ይከብዳል። ገብቶሃል? እዛ እናት ካለች ወንድም ካለ አዎ እኔና የሉ እናስተካክለዋለን።
ታስተካክሉ እናንተ።
ችግር የለውም። አንተ በቃ ዋናው እንዲስተካከል አንፈልገው። ዋናው ነገሩ እኮ መስተካከል ነው እኮ በቃ አንተ ደግሞ እናስተካክለዋለን እኮ አልኩ። በቃ ለኔ ስጠኝ፣ ኃላፊነቱ ለኔ ስጠኝ፣ ችግር የለውም። የምሬ ነው። አስተካክየው ሁሉም ነገር እኔ አብርሃምን ይዤው እመለሳለሁ። ችግር የለውም። አንተም ወደ ሀገር ሂድ። ገብቶሃል? እዛ እናትህ ካለ እኔ ራሱ አሁን ጋሼ ካልመጣ እያለኝ ነው። ግን በቃ
አይደለም አንደኛ የመጣሁበትን ዓላማ አስተካክለን ነው መሄድ ያለብን ነገሩ
እኮ። አሁን እዚህ ይባባሳል ነው ሙቢ። አሁን እዚህ መቆየት አንተ ይባባሳል። ገብቶሃል? በማታውቀው ሀገር አንተንም ማንከራተት አንፈልግም።
አንተ ታውቀዋለህ፣
እኔ አውቀዋለሁ። ቢያንስ ካንተ ትንሽ አለ ብልጥነት ሳይሆን አለ ሙቢ።
ብልጥ ነው ይሄ
ቢያንስ እኔ ብዙ ጊዜ እዚህ ተመላልሻለሁ። ገብቶሃል?
ለዛ አንድ ላይ ነው። አዎ አንድ ላይ
እኔ አንተን ይዤ ማለት ነው አለ ሙቢ።
ለብቻ ስትሆን ሰማሁህ
ስማኝ፣ እኔን ስማኝ። እኮ አንተን ይዤ መንከራተት አልፈልግም።
አሁን እዚህ እንትን ብል ብዙ ነገሮች ሊከብዱ ይችላሉ።
ነገር ነው እኮ
እዛም ብሄድ ማስተካከል ያለብኝ ነገር አስተካክላለሁ። ትምህርት ምን ሁሉ ነገር ስላለ
በስልክ እንደዋወላለን። እኔ እና የሉ አስተካክለነው
እኔ ቅር ቅር እያለኝ ነው። እኔ ከዛ ድረስ እዚህ መጥቼ
ልክ ነህ እኮ አንተ ልክ ነህ እኮ። እኔ ሳልረዳ ቀርቼ አይደለም፣ ግን ሁሉም ነገር እኔ አስተካክዬው ከሄሉ ጋር ከ sister ጋር እመለሳለሁ። ችግር የለውም። አብርሃምን እኔ በእርግጠኝነት የለም ይዤው እመለሳለሁ። ይሄ ደግሞ እርግጠኛ ነኝ።
እሺ ቢያንስ ስልክ ደውለን ድምፁን ልስማ።
ማታ አገናኛለሁ።
ታገናኛለህ?
አዎ ማታ በስልክ አገናኛለሁ።
Sister ጋር እንሂድ። እሺ ዛሬ sister ጋር ነገር
ለምን ዛሬ መሄድ አለብህ እንጂ አንተ።
እኔ አሁን እዚህ አግኝቼው ከዛ ሰላም ነኝ ሁሉም ነገር
እኮ በሬ ሲጀመር በቃ አገናኛለሁ እኮ አልኩህ። በስልክ ድምፁ መስማት ነው የምፈልገው። በቃ በስልክ አገናኛለሁ። ገብቶሃል? ድምፁን እሰማለሁ
ካል ድምፁን ሰምቼ ሁሉንም ነገር አስተካክለን ማለት እኔ ድምፁን ሰምቼ ሰላም ነው ምናምን ካለኝ ነው የምሄደው እንጂ አልሄድም
እኮ። ስማኛ፣ ያው ድምፁን አሰማለሁ። እኔ እኮ አሁን ቃል እየገባሁ ልልህ ከፈለክ እደውልልሃለሁ። ያው Hello Hello አብርሽ፣ ሰላም ነው? አለ አለ። እንዴት አደርክ? ነው ሙዊ ያስቸገረኝ ነው።
ምንድን ነው የሚለው? እኔም እኮ text አድርጎልኝ ነበር።
አዎ፣ እስቲ አውራው፣ ድምፁን መስማት ፈልጋለሁ እያለ ነው።
አብርሽ ሰላም ነህ?
ደህና ነኝ ሙቢ፣ ምንም አትጨናነቁ፣ እኔ ደህና ነኝ። ሂድ አንተም ወደ ቡታጀራ ሂድ፣ ምንም ነገር የለም።
ሩታ ደህና ናት?
ደህና ናት፣ ሁላችንም ደህና ነን።
ወላሂ በል ምንም አላሰባችሁም? ሰላም ነው ሁሉም?
ሰላም ነው፣ ሰላም። ያው የሰው ልጅ እኮ የትኛውም ሰው ዕጣ ፈንታውን ነው የሚኖረው። አትጨናነቅ።
አዎ እኔ እኮ ብቻ ይከብድሃል ምናምን ምናምን ብዬ ነውስ ቢያንስ አንዳንድ ነገር ምናምን ሀሳብ share እናድርግ ምናምን ብዬ ነው። አዲስ አበባ ነኝስ እኔ አዲስ አበባ አይደለህም አጣውክ።
ችግር የለም። እኔ አሁን በዚህ 3 ቀን ውስጥ ምናምን ነገሮች አስተካክለን ልንመለስ ነው። ሂድ እሺ፣ እንመለሳለን።
እሺ በቃ ሰላም ከሆንክ ችግር የለውም። ሩታም ደህና ከሆነች ምንም
ደህና ነን፣ ሁላችንም ደህና ነን። አትጨናነቅ እሺ።
እሺ አብርሽ፣
እንገናኛለን። ውብዬ እሺ፣ አትጨናነቅ። ተመለስ ወደ ቡታጀራ።
እሺ እሺ፣ በቃ በሰላም ነው። እሺ እጠብቃችኋለሁ።
እሺ ውብዬ፣
እሺ በቃ አሁን እመለሳለሁ።
አሁን ሰማ።
ሰላም ነው አለ።
ሰላም መጀመሪያም እኮ ነግሬሃለሁ። እኔን አላመንከኝም እንጂ ሁሉም ነገር ሰላም ነው ብያለሁ።
ሩታም ጋር ደውል።
ሩታም ጋር እንዴ በቃ ያው አሁንም አታምንም። ሁሉም ነገር ተስተካክሎ ሰላም ነው። በ3 ቀን በ4 ቀን ጨርሳለሁ እኮ አለ። ገብቶሃል? እሱም ሊመለስ እያሰበ ነው ማለት ነው።
በቃ እሺ፣ እንደዛ ከሆነ ችግር የለውም ሰላም እንደሆኑ ምናምን ንገረኝ።
እኮ አሁን
እሺ ደውለህ።
እኔ ሁሉም ነገር በስልክ ማገናኛ ያለው ሁሉም ነገር ያለው ነገር የለም። ቶሎ ቶሎ ነው የምነግርህ። እኔ ወንድም ያለ
እሺ፣ ሄዱ ሰላም እንበላትና በቃ በዛው
በቃ sister ን ሰላም ብለናል። በዛው ቦርሳ ያዝ።
ቦርሳ ያዝ፣ ተዘርፏል።
ተዘርፏል። ቦርሳም ተዘርፏል። ኧረ ሙድ አትያዝ ሙቪ ተው።
አክት ምን ያደርግኝ ተው። አሁን እንሂድ።
ወይኔ ወይኔ አዲስ አበባ።
አዲስ አበባማ ተውስ። ኧረ አይ
ወይኔ አዲስ አበባ ወይኔ አዲስ
አንቺን ነው የምከሰው።
አብርሃምና ሩታ።
አብርሃምና ሩታ። አይ የሩታ ሀገር አይደል?
የሩታ ሀገር ነው ለካ።
ቆይ ቡታጅራ አዘርፍሻለሁ።
ተው ተው ተው። እንግዲህ
ቤት ብሎ ሲያደርጉኝ እንዲህ እያልኩ ቡታጅራ እሰይ ደስ ይበለን እያልኩ
እሺ እንግዲህ ቤተሰቦች የነበረ ቆይታ ይህንን ይመስል ነበር። ያው ሙቪም እንዳያችሁት ተዘርፎ ፏ የሚል ልጅ ነው፣ አይጨናነቅም። አንዳንድ ሰዎች ተዘርፎ በቃ ቀን ሙሉ ወይ ሲጀዝቡ ወይ ዱካክ ምናምን ነገር ነው እና ሙቪ ግን በቃ just ፈታ ያለ ልጅ ስለሆነ ራሱንም ብትሰርቁት ፏ ነው፣ በቃ ዱንያ ፏ ነው እሱ ጋር እና እወዳችኋለሁ።